ሰላም ሰላም ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁ?
ስልኬ ሳይበላሽ አይቀርም።
ደህና ናችሁ ወይ?
የሁላችሁ ሰፈራችን ይህን ይመስላል።
እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። ክብር ይስፋ ለመድኃኒዓለም።
Like ዱባይ።
ይሄ ቪዲዮ ከተመቻችሁ like ም subscribe ም share ማድረጋችሁ እንዳትረሱ። ይሄ ቪዲዮ ከተመቻችሁ like ም subscribe ም share ማድረጋችሁ እንዳትረሱ። ያው ከባለቤቱ ያላወቀ ቡዳ ነው ይባላል የሀገሬ ሰው ሲተርት ማለት ነው። እና ያው ለምለም already ለሩታም ለአብርሽም በዛ ባለው ጀማ ውስጥ ለምለም በጣም ቀረቤታ አላት። ከቀረቤታ አልፎ በጣም እንደ family ለአብርሽ ዘመዱ ነች፣ እህቱ ናት በሉ ማለት ነው። እና ለምለም እውነታውን ተናግራለች በአብርሽና በሩታ ያለውን ነገር ማለት ነው። በመጀመሪያ ማን ነው ጥፋተኛ ለሚባለው ሩታ ናት ጥፋተኛ፣ ጥፋት ያጠፋችው ማለት ነው። ለምን ብትሉ ቤቷን የበተነችው ሩታ ናት። አብርሽ ምንም አላደረገም ማለት ነው። አብርሽ የሄደው ቤተሰብን ለመጠየቅ የእህቱ ሰርግ ነበረ። የእህቱን ሰርግ ለመታደም ነው የሄደው። ሁለት ደግሞ ከዛ ሩታ እሱን እንደመጠበቅ ከኋላ የመጣውን ዳኒን አምና ዳኒ ቤት ጠበቀችው ማለት ነው። ይሄ ልጅ አብርሽ ባሏ ነው። እንደ ሚስት፣ እንደ ማዕር፣ እንደ ሚስት፣ እንደ ክብር እቤት አስቀምጧት መጣው ቤት ጠብቂኝ ብሏን የሄደው። እሷ ግን እሱ ለምን ጥሎኝ ሄደ ሳይነግረኝ ብላ ሻንጣውን ሁሉ ልብሷን አዘጋጅታ የት ሄደች? ዳኒ ጋር ሄደች ማለት ነው። አንደኛ የአብርሽ ጥፋት፣ የሩታ ጥፋት፣ sorry አብርሽ አልኩ፣ የሩታ ጥፋት ማለት ነው። ያን ያጠፋችው። ሁለተኛ ሲቀጥል አብርሽና ሩታ ባልና ሚስቶች አይደሉም። የእውነት የምነግራችሁ ማለት ነው። ግን ብዙ ሰዎች የ social የሚመጣውን
በሩ ክፍት ነው ግን
ፊት ለፊት ያለውን ነገር ላይ የሚያዩት ማለት ነው። እናንተ መታዘብ ትችላላችሁ ማለት ነው። ከዚህም በፊት በዳኒ ምክንያት ተጣልቶ እናንተ ስታስቡት ራሱ ሁለት ፍቅረኛማቾች አንድ ቤት እየኖሩ እንዴት ነው ለፍቅረኛ ራሱ ሁለት ጊዜ ቀለበት የሚደረገው ማለት ነው። አንድ ላይ ቀለበት ተጣልተው ተመልሶ ጣለች ተመልሶ አደረገላት ማለት ነው። የእውነት እሷ ራሱ እንደ ባል የምታስብ ቢሆን ኖሮ ራሱ ያን ቀለበት ባልጣለች። በቃ እነሱ ድራማ ነው የሚሰሩት፣ የስራ ባልደረባ ናቸው ማለት ነው። ለምን just ነው። ሩታም የራሷ ቻናል አለች፣ አብርሽም የራሱ ቻናል አለች፣ ፍቅርም የራሷ ቻናል አለች። Just ይሰራሉ፣ ይጠቀማሉ፣ ጥቅማ ጥቅሙን ለሁለት ይካፈላሉ ማለት ነው። እንደዛ ነው ማለት ነው። እና ከዚህም በፊት እኔ ያየሁባቸው ምንድን ነው፣ የሆነ ጊዜ 300 አብርሽ 300 ምናምን K ሲገባ የእነሱ ጀማ የእነሱ አድናቂዎች ፕሮግራም አዘጋጅቶላቸው ነበር እንደ surprise ነገር ማለት ነው። እና ሩታ የዛ ሳሌ በጣም ዝፍዝፍ አርግቷለች። አንደኛ እነዛ ልጆች ፕሮግራሙን ያዘጋጁት ሳይታሰብ ነበረ። ገባችሁ አይደል? ሳይታሰብ ነበር ያደረጉት ማለት ነው። እና በቃ ሩታ እያችሁ ድራማ እንደሚሰሩ የታወቀው የዛ ሳሌ ነው። ሩታም አብርሽም በቃ በጣም ተነቋቁሮ የሰውን ነገር ከቤቱ ማንበብ ትችሉ አይደለም። በጣም ተነቋቁሮ በጣም ተደባብሮ ምናምን ነበረ ማለት ነው። እስቲ የዛ ሳሌ ማለት ነው። ከዛ ያ ነገር ወደ already 300,000 ከገባ በኋላ አብርሽና ሩታ የተወሰነ ቪዲዮ ሰርተው የተጣሉት ማለት ነው። የተጣሉበትን ምክንያት አብርሽ ድሬዳዋ እንዴት ድሬዳዋ ሳይሆን ቡታጅራ ሄደ፣ እንዴት ጽጌ እዛ ሄዳ ጠየቀችው ነው። በዛ ምክንያት የተጣሉት ማለት ነው። አንደኛ ጽጌን ራሱ አብርሽ ራሱ ነው የጠራት፣ እዛ ሄዳ ነይ ብሏት ነው እንጂ ጽጌ እውነት ደፍራ ራሱ ቡታጅራ መኪና ሆማ normal የማታውቀው ሀገር ሄዳ የማታውቅበት ሀገር ትሄዳለች ወይ? እነሱ እኛን ይሸውዳሉ፣ ይታለላሉ ማለት እና ያው ለምለም ጋር ገብታችሁ ስሙ እውነቷን ተናግራለች ማለት ነው። ያጠፋችው በእርግጥ ይሄን እንደ ምክንያት አድርግተው ሰው እንትን ይላል እንጂ normal የእውነት ራሱ የሚወዳት የሚያፈቅራት ቢሆን ኖሮ ራሱ እሱ ራሱ ሁለተኛ ፍቅረኛዋን አያመጣም ነበረ ማለት ነው። ለምን ሩታ በዚህ ቀላል ነገር የሄደች ምናምን ተብሎ ምክንያቷን መጠየቅ ነበረበት። Already ከአንዴም ሁለት ሄዶ አናግሯታል። እሷ ናት አልፈልግም፣ አንተንም ማውራት አልፈልግም፣ ማየትም አልፈልግም ያለችው ማለት ለምን እሷ ታውቀዋለች ይሄ ነገር ውሸት እንደሆነ፣ የሆነ ነገር የሆነ ሰዓት ላይ ይሄ ነገር እንደሚያበቃ just እነሱ ይተዋወቃሉ፣ ይረዳዳሉ ማለት ነው።
ገደል ግባ። ይኸውላችሁ ዝምታም ሲበዛ መርዝ ነው ብሏል ብሩኬ ዛሬ።
እና ሲቀጥል ደግሞ ራሱ የውሸት መሆኑን ብታውቁት አብርሽ ለሩታ ይሸርትላታል።
ሳሚ ነው ፉፉ ነው መሰለኝ ስሟ።
ገባችሁ? Even ፌስቡክ ላይ ሁሉ የሩታን ቪዲዮ አብርሽ ይሸርትለታል። የአብርሽን ቪዲዮ ደግሞ ሩታ ትሸርትለታለች። እና የተጣላ ሰው የማይዋደድ ሰው እንደዚህ ያደርጋሉ። እነሱ በቃ የጭንቅላት ስራ ነው የሚሰሩት፣ ተመልካችን መሸወድ የሚሸውዱት ማለት ነው። እኔ ከዚህ አይደለም ከዚህኛ ከነሱ ምንድን ነው የምንማረው? ምንድን ነው? ተጣሉ ተታረቁ ነው። ያሌለ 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 ነገር ሰው እኮ ጥሩ ነገር ሰርቶ ማስተማር ይችላል። ይህ ሁሉ ተመልካች እያለ ጥሩ ነገር እንደ መስራት የጀዝባ ስራ ይሰራል። እና በቃ የሚዋደድ የሚፋቀር ሰው እንደማይለያይ አስተማረ ማለት ነው። ፍቅርና ሩታ፣ ፍቅርና አብርሽ ድሮ የነበሩ ፍቅረኛማቾች ናቸው። ተፋረቁ እና ከዛ እንቁላል ይጠበስ። ከዛ ደግሞ የፍቅር ፋፒ ሲመጣ ደግሞ ወደ ሁለተኛው መርጣ ሄዳለች። ለምን ብትሉ እሱ የተጎዳ ስለሆነ እሱ በድካሜ ጊዜ ስላጽናናኝ ስላበረታኝ ወደ እሱ ጋር ሄድኩት። አክስ ያለ ኦሮሞ የማይመስል ነገር አትናገሩ። የእውነት የእውነት የማይመስል ነገር በቃ እናንተ የማይመስል ነገር በቃ አንዳንድ ጊዜ ብር ሲበዛ ለካ ያሰክራል። ዶላር ሲበዛ ያሰክራል። እውነት የምነግራችሁ ማለት ነው። እና አንዳንድ ጊዜ በጣም ተመልካች ኖረንና